የብሔራዊ ፓርኮቻችን ስነ ውበቱ፣ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ።
I'm very impressed by what I've seen here. This is one of the hotspots of biodiversity.
የተፈጥሮ ሀብታችንን መጠበቅ ለሕይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው።
የዱር እንስሳትን መጠበቅ የህልውናችን መሰረት ነው።
ስለዚህ ፓርኮቻችን ይህንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል።
ሁላችንም ኢትዮጵያውያን በየአካባቢያችን
የተፈጥሮ ሀብትን መንከባከብ፣ መጠበቅ፣ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል።
አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ።
This richness and beauty that nature has given to us.
በጋራ ሁላችን ተቀናጅተን ተባብረን
በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲንከባከብ።
ፓርኮቻችን ተስፋ ይኖራቸዋል፣ አያመልጡንም ከዚህ በኋላ የሚል እምነት አለን።
So let's preserve it together because it's not only important for Ethiopia, it's important for Africa and the world.
ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ።
የመልክዓ ምድሩና የተፈጥሮ ህብር ሁሉን ያስረሳል። የመኖርን ጣዕም በእጅጉ ያስወድዳል። የተፈጥሮ ቅኔን ይመሰጥራል። ከዚያ ሁሉ ነገር አለ። ከዚያ የሚታየው ሁሉ ውብ ነው ብቻ ተብሎ በቃላት ማስቀመጥ ይከብዳል። ሰሜን ተራሮች ብሔራዊ ፓርክ። ክቡራን ተመልካቾቻችን፣ በሰሜን ተራሮች ብሔራዊ ፓርክ ማልደን ተገኝተናል። ይህ ከጀርባዬ የምትመለከቱት ዋናው መግቢያ ነው። የሰሜን ተራሮች ብሔራዊ ፓርክ ከመጋቢት 2012 ጀምሮ ኮቪድን ተከትሎ የተለያዩ ሁኔታዎች ተከስተውበት ነበረ። ዛሬስ በምን ሁኔታ ውስጥ ይገኛል ፓርኩ? በፓርኩ ውስጥ የሚሰሩ ሰራተኞችስ በምን ሁኔታ ላይ ይገኛሉ? ከነሱ ጋር ቆይታ እናደርጋለን። ወደዚያው እንዘልቃለን። ያለፉት 2ና 3 ዓመታት ለሰሜን ተራሮች ብሔራዊ ፓርክ ፈታኝ ዓመታት ሆነው ዘልቀዋል። በኮቪድ ወቅት ጎብኚ ያልረገጠበት ይኸው ዓለም በተፈጥሮ ቅርስነት የመዘገበው ተምኔት በስሩ እሱን ብለው በሱ እንጀራ የጋገሩ በርካቶች ነበሩ።
ተፈጥሮ እዚህ ተወልጄ ስላደግኩም ይህን አካባቢው ስለማውቀው ያው ተፈጥሮ ከነበረው እየጨመረ ሄዷል። አሁን ተፈጥሮ እየጨመረ ሄዷል። ግን ቱሪስቱ በዛን ሰዓት መዓት ነበር። ይሄ አካባቢ ያው የድንኳን መጣያ ጠፍቶ ነበር። አሁን በአሁኑ ሰዓት ግን በኮሮናም በጸጥታም ጉዳይ በቃ የለም። እኔም ያው ይችን ተከራይቼ ስሰራ ነበር። ብዙ ሰራተኛ ነበር፣ ሁለት ዘበኛ ነበር። እነሱንም ቀንሰን ያው ብዙ ነገሮች ተቀንሰውብናል።
እርሻ ምናምን አለ አይደል? እሱ ጋር እየሆነ ለዚህ መጨመሪያ ሲሆን በቃ ለተማሪ ደብተር፣ እስክርቢት፣ ልብስ፣ ጫንቃ ጨርቅ፣ የቤት ዕቃ፣ ጭረጨው፣ በርበሬ ምናምን፣ ሳሙና የዛ ሁላ ብዙ እገዛ ነው የነበረው።
ያው የአባሉ ብዛት ከ900 በላይ ነው። ከዛ አርሶ አደሩን በውስጥ በማስገባት አርሶ አደሩ አብሮ ደንን ተንከባክቦ በደን በቱሪዝም ሆኖ ሌሎች በግን ከፍትን ሽጦ በቅሎና ፈረስ በማዘጋጀት ፈረንጅን በማጓጓዝ ጓዝን በማጓጓዝ ሲጠቀም ነበር።
የእነ አቶ ሙላቱና የመሰሎቻቸው ኑሮና ሕይወት የተመሰረተው የሰሜን ተራሮች ብሔራዊ ፓርክን መሰረት አድርጎ መሆኑ ከዚያ የሚያገኙት ገቢ መተዳደሪያና የኑሮ መደጎሚያቸው ሆኖ እንዲቆይ አስችሎታል። በዚያም ውስጥ የተለያዩ ማህበራት ተመስርተው አባላትን አፍርተውና ሌላ አጋዥ አቅምም መሆን ተችሏቸው ነበር።
ኮቪድ ከመምጣቱ በፊት እና የአካባቢ ጦርነት ከመነሳቱ በፊት የዋሊያ የሰሜን ተራሮች ብሔራዊ ፓርክ ዋሊያ አካባቢ አስጎብኚ ማህበር ሁለንተናዊ የሆነ activity ነበረው፣ ተግባር ነበረው። ለአካባቢ ማህበረሰብ ለራሱ የተለያየ በልማት በየትኛውም ሁኔታ ግንባር ቀደም የሆነ ተሳታፊነት ነበረው ልበልና አካባቢውን ራሳቸውን አባሉን ይጠቅማል። ከአባሉ በዘለለ ደግሞ ማህበራዊ ተሳትፎ ነበረው። ለማህበረሰቡ ማህበራዊ አገልግሎት የሚውሉ ትምህርት ቤቶችን የለምን በማሰራት፣ ፖሊስ ጣቢያዎችን፣ መስጊዶችን፣ ቤተክርስቲያኖችን፣ የተለያዩ ነገሮች የተቸገሩ ሰዎችን በመርዳት የተለያየ ነገር ላይ ትልቅ የሆነ contribution ነበረው። ለራሱም ቢሆን ደግሞ በኢኮኖሚ የተሻለ የሚንቀሳቀስበት ደረጃ ላይ ነበር። ያው ቱሪዝም seasonal የሆነ ወቅታዊ የሆነ ስራ እንደመሆኑ መጠን ያን ያክል ሊለውጠው የሚችለው ነገር አይኑረው እንጂ ጥሩ activity ነበረው።
በዚሁ ፓርክ ከጓሳ ሳር ጠባቂ እስከ ፓርክ ጠባቂ ሚሊሻ፣ ከአስጎብኚ ማህበራት እስከ ምግብ አብሳይ ባለሙያዎች ሁሉን ባለንጀራ ያደረገ ፓርክ ነው። ለመንግስት ግብር እየከፈለም ለመሰረተ ልማት ግንባታው የበኩሉን አስተዋጽኦ ያበረከተ ፓርክ ነው። ውለታው የበዛ ፓርክ።
በመንግስትም በአካባቢ ማህበረሰብም ጥሩ የሆነ የባለቤትነት ስሜት የፈጠረና ሁሉም በተቆርቋሪነት የሚመለከተውና ትኩረትን የሳበ ብሔራዊ ፓርክ ነው። አሁንም ቢሆን በትኩረትና በባለቤትነት ስሜት በኩል ምንም የሚያጠራጥር ነገር የለውም። ጥሩ ነው። ነገር ግን ያው 2012 በፊት የነበረው ሁሉም የቱሪዝም እንቅስቃሴው፣ የልማትና ጥበቃ ስራ እንቅስቃሴው ከኮቪድ እና በኋላም ከተከሰተው ሰሜኑ አካባቢ የተከሰተው እርስ በርስ ግጭት ጋር ተያይዞ ባለበት ያልቀጠለበት ሁኔታ ነው ያለው። ወደ 2012 በፊት ጥሩ የሆነ መነቃቃት ነበር ቱሪዝሙ ላይ። ያው በየአመቱ እስከ መጨረሻው ሪከርድ ወይም እስከ ኮቪድ እስከሚከሰትበት ሰዓት ድረስ በአመት ወደ 34 ሺህ አካባቢ የሚጠጋ የውጭ ሀገር ቱሪስት የጎበኘው ነበር። በገቢም ረገድ ከቱሪዝሙ የሚገኘው ገቢ ለማህበረሰቡም ለመንግስቱም የተሻለ ነበር ማለት ይቻላል። እንደ ሀገር ከሌሎች አፍሪካ ሀገሮች ጋር ባንወዳደር እንደ ሀገር በዛን ሰዓት ለምሳሌ ለመንግስት በቀጥታ ከመግቢያ ክፍያ ወደ 7.1 ሚሊዮን ብር የተገኘበት አመት ነበር 2012፣ 2011፣ 2012። ለማህበረሰቡም ከ38 ሚሊዮን ብር በላይ በተለይ እነዚህ በቀጥታ ገቢ የሚያገኙት ወይም ከቱሪዝሙ ጋር ግንኙነት ያላቸው የቱሪስት አገልግሎት ሰጪ ማህበራት የሚባሉ አሉ። በእነሱ ዙሪያ የተገኘው ገቢ ወደ 38 ሚሊዮን ብር የሚጠጋ ነው በአመት።
የአካባቢው ህብረተሰብ ኑሮው የተመሰረተው በቱሪዝም ስለሆነ ከቱሪዝም የሚያገኘው ገቢ በጣም ከፍተኛ ስለሆነ በሚያገኘው ልክ ደግሞ ፓርኩን የመጠበቅ፣ የመንከባከብ፣ የማልማት ኃላፊነት ተይዞ ወስዶ ሲያለማ፣ ሲጠብቅ፣ ሲንከባከብ የነበረበት ሁኔታ ነው የነበረና ከሚያገኙት በዚህ በፓርኩ ዙሪያ ላይ የተለያዩ ከስድስት በላይ የአገልግሎት ሰጪ ማህበራቶች ተደራጅተው እየተጠቀሙ ያሉበት ሁኔታ እንደነበረና እነሱም አገልግሎታቸውንም በጥራት የሚሰጡበት ሁኔታ ነበረ። ተጠቃሚነታቸውን ከፍ ያለ ነበርና በዛን ያህል ደግሞ ፓርኩ የመልማት የመጠበቅ ሁኔታ ሁሉም የኔ ባይነት አድሮበት ሲጠብቅ የነበረበትና ሲንከባከብበት የነበረበት ሁኔታ ነው ያለ።
ታዲያ ይህ የተፈጥሮ እጹብ ገጸ በረከትን የታደለ የተራራ የውሃና የዱር እንስሳት በአይነት በአይነቱ የኖረው የምድር በረከት የአካባቢው ማህበረሰብ የኔ ብሎ ሲጠብቀው ሲንከባከበው በለውጡም ከእርሱ ሲጠቀም ቢቆይም ዛሬ ዛሬ ግን ሁኔታዎች ፈታኝ የሆኑበት ይመስላል።
የእንግዳው ፍሰት ከደባርቅ ስለሚጀምር ደባርቅ ላይ ነው እንግዳውን ይዘን የምንነሳው። እዛ ሎጅ ላይ ያድራል፣ ሳንቃብር ላይ ያድራል፣ ግጭ ጨነቅ ምናምን እያለ ነው ወደዛ የሚሄደው። ስለዚህ እንግዳውን ለማግኘት ከተማ ላይ ነው መቀመጥ ያለበት ይህ ማህበር። ከዛ ጀምሮ ያው እንግዲህ 65 አባል ስንል በውስጡ ቤተሰብ የያዘው ከሰባት ከስምንት ቤተሰብ በላይ ያለ፣ እናት አባቱን የያዘ አለ፣ ደካማ እናት አባት በፓርኩ ላይ ምናልባት በእርሻው በምኑ የተጣበበም ስለሆነ ፓርኩ ስለከለለው በዚሁ ገብቶ ከልጁ ጋራ ምግብ አብሳይ ልጁ ጋር ተቀምጦ ህይወቱን ምኑን የሚመራበት ማህበር ነው የተደራጀው ማህበር። ከዛ ጀምሮ ያው የተለያየ ጥቅማ ጥቅም ያው ሌላው እንደሚጠቀመው ማህበሩ ሲጠቀም ቆይቷል።
ያለን አባላት አጠቃላይ 109 አባላት ነው ያሉ 109 አባላት። ከዛ ውጭ ለሁለት ሰዎች ደግሞ የስራ እድል ፈጥሯል። ለአንድ ስራ አስኪያጅ እና ለአንድ ዘበኛ ማለት ነው። እነዛን ሰዎች የቀጠራቸው ለፓርኩ ትልቅ contribution ተሳትፎ የነበራቸው ግን በማርጀታቸው ምክንያት ወይም pension የጡረታ መብታቸው ተከብሮላቸው የተገለሉ ሰዎችን አንስቶ ያው የተሻለ ለፓርኩ ጥሩ አስተሳሰብ ያለው ሰው የሚጠቀምበትን መንገድ ለመፍጠር እና የመንግስትንም ግብር ምን ሰበስበዋል turnover tax በየአመቱ ቢያንስ ከ700 እስከ ከ500 እስከ 700 ሺህ ብር turnover tax ብቻ ማለት ከግለሰብ ከሚከፍለው ግብር በተለየ መልኩ ለመንግስት የምናስገባው ግብር አለ። ስለዚህ ያንን ግብር ለመሰብሰብ ስንል ወደ 40 ምናምን ሺህ ብር፣ ወደ 50 ሺህ ብር በአመት ክፍያ የወር ደሞዝ እየከፈልን ግብር እንሰበስባለን ማለት ነው። ያን ግብር ሰብስበን ያለምንም ውጣ ውረድ እያንዳንዱ ግለሰብ አይደለም የሚያስገባው፣ ማህበር እንደ ማህበር ወደ account፣ ወደ መንግስት account፣ ወደ መንግስት ቋት የሚያደርግበት የራሱ የሆነ አሰራር ፈጥሮ ለመንግስትም እየጠቀመ ራሱን እየተጠቀመ የነበረ ትልቅ ማህበር ነበር።
ጸጋውን የተቸረው የሰሜን ተራሮች ብሔራዊ ፓርክ እንደ ብርቁ ዋልያ ከፍ ብሎ እየኖረና እያኖረ ለሁሉ ጥላና ጋሻ መሆን የተቻለው ብሔራዊ ፓርክ ሲሆን ዛሬም ቢሆን ውለታውን በሰፊ መዳፉ የቸራቸው ከልብ ይናገሩለታል።
900 በበላይ ያለ አባል የአራት ወረዳ የ20 ቀበሌ ያቀፈ ነው ይሄ ፕሮጀክት መስሪያ ቤት። እዚህ ግን በቀን 400 ብር ነው የሚያፈራ። ከፈረንጅ ሲያጓጉዝ በቅሎ ጋራ በቅሎ 400 እሱ 400 ያፈራ ነበር። አዎ ይሄን በቀን ያፈራል። ይሄን እያጓጓዘ 10 9 ቤተሰብ ይጠጉራል።
ያው ዶሮ ያመጣል፣ ይሸጣል፣ እንቁላል ይሸጣል፣ እንጨት ይሸጣል፣ በግ ምናምን የሚሸጥ የሚታረድ የሚበላ ነገር ሁላ የሚመጣ ነገር ነበር። ያ ሁላ ይሸጣል። በዚህ ሁላም ይጠቀማል።
ሁለት ዘበኛ ነበር፣ አንድ ስድስት ሰራተኛ ነበሩ። እነዚህን ይዤ ነው የምሰራው የነበረ። ከዛ ያው ቱሪስት ቀረ። ቱሪስት ብዙ አካባቢ ህብረተሰብም በዶሮ፣ በእንቁላል፣ በእንጨት ለ fire ለፈረንጅ fire የምንሸጠው በዚህ በዚህ ይጠቀም ነበር። የአካባቢውም ህብረተሰብም ተጎድቷል። በቅሎ 400 ብር አንድ በቅሎና አንድ ሰው 800 ብር እየተከፈለ እዚህ ቱሪስት ይመጣል። በአጋጣሚ እንግዳ ሲደክም ወደ ዋይት በኮረቻ ወደ ራስ ደጀን ወደ አድርቃይ ያው እንደዚህ ነበር።
ለመንግስትም ግብር ያው እንከፍላለን። በአመት ነው የምንከፍለው። በፊት በማህበር ነበር የምንከፍለው። 65ቱ አባል በአንድ ነበር የምንከፍለው። ከዛም በኋላ ግን ያው በየራሳችን በተናጠል እንዲከፍል ተደርጎ ለመንግስት ግብር እንከፍላለን። ለመንግስት ግብር ብቻ አይደለም፣ ሌላም መንግስት የሚያወርደው በማህበራችን የሚመጣ እንትን ነገር ካለ ከማህበሩም እያነሳን በራሳችንም እያዋጣን መንግስትን የምንደጉበት ሰዓት ነው የነበረው በዛን ሰዓት እና ቤተሰባችን ያው በዚህ ነበር ስንመራ ነበር።
በሰሜንና በሰሜን መዳረሻ አካባቢ የዕለት ተዕለት ኑሯቸውን ከፓርኩ ጋር የተዛመደ፣ እንጀራቸው ከተፈጥሮ በረከት ጋር የተገመደ የህብረተሰብ ክፍሎች ቱሪዝሙ ቀጥ ሲል ዛሬ ግራ አጋብቷቸዋል።
እንግዲህ በህብረተሰቡ ደረጃ ላይ ፓርኩ የኔ ባይነት እንዲሰማው የተለያዩ ግንዛቤዎች ፈጠራ በስፋት ሰርተናል። ከዛ አንጻር ደግሞ ህብረተሰቡ ደግሞ በእያንዳንዷ ስራ ላይ ተጠቃሚ እንዲሆን የማድረግ ስራዎች ብዙ ስራዎች ተሰርተዋል። ህብረተሰቡ ከሚያገኘው ጥቅም አንጻር በመነሳት ደግሞ በአገኘው ግንዛቤም በሚያገኘው ጥቅም ተነስቶ ደግሞ ፓርኩን በይበልጥ ደግሞ የመጠበቅ ጉጉት የነበረበት ሁኔታ ነው የነበረና ከዛ አንጻር ጥሩ ስራዎች ሲሰሩ የነበረበት ሁኔታ ነው ያለ። ተግባብተን ነበር ሁላችንም ስንሰራው የነበረ። በዛ ምክንያት ያው የተሻለ እንደነበረ ነው የሚያሳየን የነበረ መረጃችን።
የቱሪዝም እንቅስቃሴው ከመቆሙ ጋር ተያይዞ የአካባቢው ማህበረሰብ ገቢን በመቆሙ በሌሎች በፓርኩ ልማትና ጥበቃ ስራዎች ዙሪያ ላይ ከፍተኛ የሆነ አሉታዊ ተጽዕኖ አሳድሯል። የሚታወቅ ነገር ነው። በቱሪዝሙ ሰው ገቢ ካላገኘ በሚደክመው ልክ፣ በሚለፋው ልክ፣ ቅርሱን በሚጠብቀው በሚያደርገው አስተዋጽኦ ልክ ደግሞ የተወሰነም ቢሆን ገቢ ካላገኘ ወደ ሌላ የገቢ አማራጮች ስለሚንቀሳቀስ በፓርኩ ላይ የነበረው ቀጥተኛ የሆነ የልማትና ጥበቃ ተሳትፎ የቀነሰበት ሁኔታ ነው ያለው። ከዚህ ጋር ተያይዞም በተለይ ጦርነቱ በከፍተኛ ሁኔታ የፈጠረብን ችግር ሁሉም ማለት ይቻላል የፓርኩ አዋሳኝ ወረዳዎች፣ ዞኑ ሰሜን ጎንደር ዞንን ጨምሮ ክልሉን ጨምሮ ሙሉ በሙሉ በየደረጃው የሚገኘው አመራር አካላት፣ ሴክተር መስሪያ ቤቶች በተለይ እኛ አጋር የምንላቸው ትኩረታቸውን ጦርነት ላይ በማድረጋቸው ምክንያት ፓርኩ ላይ በየጊዜው የምክክር መድረኮችን እየፈጠርን የተለያዩ የግንዛቤ ማስጨበጫ መድረኮችን እየፈጠርን ለፓርኩ ልማትና ጥበቃ ስንሰራው የነበረ ከፍተኛ እንቅስቃሴ almost የቆመበት ሁኔታ ነው ያለው።
የሰሜን ተራሮች ብሔራዊ ፓርክን በሕይወት አጋጣሚ ሳይሆን በይሁነኝና እቅድ ያልጎበኘ ወይንም ያልተመለከተ አብዝቶ የሚቆጨው የሕይወትን አጋጣሚ በዕድሜው ያኖራል የሚባልለት ይሄው ፓርክ ትናንቱ ሸጋ፣ ዋጋውም የዛኑ ያህል ነበር።
የተሻለ ስራ ተሰርቷል። የተሻለ ስራ ተሰርቷል። የተሻለ ስራ መሰራቱን የሚያሳየው ደግሞ የቱሪስቱ ፍሰት ከጊዜ ጊዜ ወደ ጊዜ እየጨመረ ነው የሚሄደው፣ እየጨመረ ነው የሚሄደው። ከዛ በዘለለ በአካባቢው ላይ ያሰራናቸው ተጽዕኖ ያሳረፍናቸው የኛ አስጎብኚዎች ከሚያገኟቸው ቱሪስቶች ጋር በሚያደርጉት ግንኙነት አማካኝነት የተሰሩ ትምህርት ቤቶች አሉ፣ የተሰሩ ጤና ኬላዎች አሉ። ለማህበረሰቡ የተደረጉ ማህበራዊ አገልግሎት የሚውሉ የተለያዩ የተሰሩ ተቋማት አሉ፣ የተረዱ ግለሰቦች አሉ። እነዚህ ምን ያሳያል? ምን ያክል ከሚመጡ ቱሪስቶች ጋር የኛ አስጎብኝ ማህበር አባላት ተግባብተው እንደሚሰሩና ምን ያክል እየተገናኙ ጥሩ የሆነ ግንኙነት እንዳላቸው ያሳያል።
በዛን ሰዓት ያው ቢራ በደንብ ሸጥ ነበር ለፈረንጆች 25 ብር፣ 30 ብር። እንደገና guide ኦች አሉ፣ cook ኦች አሉ። ምግብ በደንብ በስነ ስርዓቱ ሸጥ ነበር። ያው የማገኘው ጥቅም ብዙ ነበር። አዎ፣ አሁን ግን ያው ዜሮ ነው።
ጊዜያዊ ሰራተኛ 40 ነው። 40 ሰራተኛ ጊዜያዊ፣ 18 ቋሚ ሰራተኛ ይሄን አቅፎ ሲያንቀሳቅስ ነበር። በቅሎ በምን ምን እዚህ ቀረጥ ምን የሚወጣውን ወደ መስሪያ ቤቱ እየገባ ይሄ ብር እየተሰበሰበ 40 ጊዜያዊ 18 ቋሚ ሰራተኛ ነበር። አሁን ግን ይሄ እውከት ሲፈጠር ሶስት ሰራተኞች ብቻ ይዤ ነው መንቀሳቀስ። ሌላውን ተባረረ፣ የሚበላው አጣ፣ እኔም ደሞዝ የምከፍለው አጣው፣ ተባሮ ይኖራል። ከዚህ አንጻር ግን እኛ ምን መሆን ያለበት ብለን እስከ ባህር ዳር ባህልና ቱሪዝም ፕሮፖዛል ሂደን አሳየን። ህዝቡ በፓርክ ታቅፎ የነበረው ንብረቱን ሽጦ በበቅሎ ብቻ እየተዳደረ ጓዝና የፈረንጅን ዕቃ እያጓጓዘ ሲጠቀም የነበረ እሱ ሲያቆም ወይ ንብረቱ የለው፣ ደኑንም በአግባቡ ሊጠብቀው አልቻለም። ደኑንም አሁን ለመጠበቅ አቀበት ሆኖበታል።
በዚህ ሁሉ ታዲያ የፓርኩን ሕልውና ለማስቀጠል የፓርኩ አካባቢን ማህበረሰብ ሕይወት የተሻለ ለማድረግ እንዲህ ቤት ሰርቶና መተዳደሪያ አበጅቶ ማገዝ ለፓርኩ ገጽታ መቀየር የተሻለ ዘዴ ሆኗል።
ከሰሜን ተራራዎች ብሔራዊ ፓርክ አካባቢ የሚኖሩ የግጭ ማህበረሰቦች በፓርኩን ካለው የብዝሃ ሕይወት አንጻር የደህንነቱን ለማስጠበቅና በዩኔስኮ የተመዘገበ በመሆኑና አካባቢው ማህበረሰብ ደግሞ በተለያዩ መንገድ ቦታው ላይ ተጽዕኖ ስለሚያሳድሩ ተብሎ ስለታሰበ ከህዝቡ ጋር ውይይት ከተደረገ በኋላ ወደ ደባርቅ ከተማ ከ252 አባወራዎች ወደ ከተማችን የመጡበት ሁኔታ ነው ያለ። ከመጡ ጀምሮ እንግዲህ ከተማ አስተዳደሩ በራሱ ያለምንም እንትን ወደ 252 የሚሆኑትን የማህበረሰብ ክፍሎች የመኖሪያ ቤት፣ ይህ የምታዩት የነሱ የመኖሪያ ቤት ነው። የመኖሪያ ቤትን ያገኘበት የሰጠበት ሁኔታ ነው ያለው። ከዛ ከመጣ ጀምሮ እንግዲህ የማህበረሰቦቹ ያው በእርሻ የስራ ዘርፍ ተሰማርተው የነበሩ ስለሆኑ እንግዲህ የተለያዩ ፕሮጀክቶች ጋር በመነጋገር African Wildlife በተባለ ፕሮጀክት ጋር በተያያዘ ዝቅተኛ የካሳ ግምት ያገኙ ማህበረሰቦችን በተለያዩ የስራ ዘርፎች ማሰማራት አለብን በሚል ወደ 37 የሚደርሱ የማህበረሰብ ክፍሎችን አባወራዎችን ያው በሶስት ፕሮጀክት ቀርጾ ድጋፍ ያደረገላቸው ሲሆን በወፍጮ፣ በልብስ ስፌትና በዳቦ ማምረት ማሽን ገዝቶ ያቀረበበት ሁኔታ ነው ያለ።
ለእነዚህ ሶስት ማህበራቶች በነበረው የርክክብ ማሽኖችን የርክክብ ፕሮግራም ላይ የፌዴራል፣ የክልል፣ የዞን፣ የከተማ አስተዳደርና እኛን ጨምሮ ፓርኩም ፕሮጀክቱም ተገኝቷል። እነሱ ያነሷቸውን ጥያቄዎች ለመመለስ ሁሉም ready ሆኖ ዝግጁ ሆኖ ቃል ገብቶ የተመለሰበት ሁኔታ ነው ያለው። ይህ በፕሮጀክቱ በተለይ African Wildlife ፕሮጀክት ነው እነዚህ ማሽኖች አቅርቦት ያደረገው እስከ የመብራት ዝርጋታ ጭምርት ማለት ነው። Shed፣ የማምረቻ ቦታ shed፣ ዘመናዊ shed በመገንባት የከተማ አስተዳደሩም ፕሮጀክቱም African Wildlife ፕሮጀክት በቅንጅት እየሰሩ ያሉበት ሁኔታ ነው ያለና ይህ ትልቅ ስራ ነው። በቀጣይ በፓርኩ መሀል ለመሀል የሚያልፈው መንገድ አሁን በታች በኩል ተጀምሯል። ያን መጓተት ይታይበታል። ከፓርኩ ውጭ ከደባርቅ መካነ ብርሃን ድልብዛ እየተሰራ ያለ መንገድ እንግዲህ almost ከ15 ዓመት በላይ የሆነው ነው ማለት ይቻላል። ያ መንገድ በጣም ሁለት እና ሶስት ታላላቅ ተጽዕኖዎች ነው ያሉት ተሎ ባለማጠናቀቁ፣ አንደኛ ለአካባቢው ማህበረሰብ በፓርኩ ምክንያት በታች እንዲሰራ በመደረጉ ምክንያት በፓርኩ ላይም ጥሩ ያልሆነ image ያሳድራል። በተጨማሪ ማህበረሰቡ still ነው በቂ የሆነ የትራንስፖርት አገልግሎት እያገኘ አይደለም። ይህ ትልቅ issue ነው። በሁለተኛ ደረጃ መሰረተ ልማቱ ተሎ መንገዱ ባለመጠናቀቁና አገልግሎት ባለመስጠቱ ምክንያት በርካታ ተሽከርካሪዎች 24 ሰዓት በፓርክ ውስጥ ያልፋሉ።
ነገ የተሻለ ይሆናል። የሰሜን ተራሮች ብሔራዊ ፓርክም ከተጋረጠበት ችግር፣ ተጠቃሚው ማህበረሰብም ካለበት የኑሮ አጣብቂኝ ወጥቶ ፓርኩን እየጠበቀ እንዲያለማ የሁላችንን እገዛና ትኩረት ከምንም ጊዜ በላይ ይፈልጋል።
ምናልባት ከፓርኩ ውስጥ ኑሮ የወጡት ሰዎች ወደ ፓርኩ ይመልሳሉ የሚል ግምት ባይኖረንም ግን በአካባቢው በፓርኩ ዙሪያ ላይ ያሉ ህብረተሰብ ወደ ፓርኩ ጫና የማሳደሩ ስራዎች ላይ ከፍተኛ አስጊ ደረጃ ነው ያለ። ስለዚህ አሁን እኛ ማድረግ ያለብን ብለን የምናስበው መንግስትም፣ የፌዴራል መንግስትም የክልሉ መንግስትም አካባቢው ያው እንደነበረው ቱሪስት እንዲመጣ ከፍተኛ የሆነ promotion መሰራት አለበት። ስለዚህ ቱሪስት ወደ አካባቢ እንዲመጣ የማድረግ ስራዎች መሰራት የሚቻልበት ሁኔታ ሁሉም በየደረጃው አካላት የ promotion ስራ መስራት እንዳለበት ሊያዝ ይገባል ማለት ነው። በሁለተኛ ደረጃ የተለያዩ NGO ዎችን በማፈላለግ መጥተው እዚህ አካባቢ ላይ በህብረተሰቡ livelihood ላይ የሚሰሩበት ሁኔታ ቢፈጠር ቀጣይም ፓርኩ ከስጋት የሚወጣበት ሁኔታዎች ይፈጠራሉና ህብረተሰቡም ራሱን ችሎ የሚኖርበት ሁኔታ ሊፈጠር ይችላል። ስለዚህ በኑሮ ማሻሻያ ዙሪያ ላይ የሚሰሩ የተለያዩ NGO ዎችን በማፈላለግ ወደዚህ ላይ መጥተው ህብረተሰቡን ቢታደጉት ህብረተሰቡን ብቻ አይደለም ፓርኩን ይታደጉታል ማለት ነው።